በክፍል 5 መጨረሻ ላይ ጨካኙ የባባቦስ ወንድም የዶቦስ ወታደሯ ሬንን ወደ ራሱ ጠርቶ እንዲህ ሲል አስጠንቅቋት ነበር። አሁን ቶሎ ብለሽ ባባቦስና ኬማክቲጃን የታሰሩ ጊዜ ሄዶ ሲያወራቸው ነው የነበረውን ሰው አምጪልኝ፣ አሁኑኑ ፈጠን ብለሽ አምጪልኝ ብሎ ሲያስጠነቅቃት ተመልክተን ነበር። በሌላ በኩል እኔ ያላገባውን ብላ ስትዝት የነበረችው ማግራ የፔንሳ ግዛት ንጉስ የሆነውን ንጉስ አርለንን በሰርግ ታገባዋለች። ድል ባለ ሰርግም ሲጋቡ መመልከት ያቃተው የእሷ ልጅ የሆነው ከፈኔን መመልከት አቅቶት ከአካባቢው ሲሰወር አይተናል። በስተመጨረሻም ኬማክቲጃን እስከዛሬ የገደላቸው ሰዎች ጆሮ ውስጥ እንደሚያቃጭሉበት ለፓሪስ ነገራት። ፓሪስም አይዞክ በቃ አንድ ቀን አንተም እንደነሱ ትሞታለህ እያለች ስታጽናናው ተመልክተን ነበር። ተመልካቾቻችን ክፍል 6ን ይዘንላችሁ መጥተናል። ቪዲዮን like፣ ቻናሉ subscribe እያደረጉ እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ክፍል 5 ሲጀምር ጨካኟ ንግስቷ ኬመላው ቤተ መንግስት ውስጥ ሁሉንም ሰው ሰብስባ ነበር። እሷም እንዲህ ስትል ነገረቻቸው። አሁን ዝግጅታችንን ማዘጋጀት አለብን። ወደ ትራንቬሽያን ግዛት ጉዟችንን ማቅናት አለብን። እነሱን ማጥቃት አለብን ብላ ለካፕቴን ጎሴት ነገረችው። እሷም ሁሉንም ነገር በግልጽ ለሁሉም እያስረዳች ሳለ ንጉስ አርለን ለማግራ በእጇ መልእክት ይነግራት ጀመረ። እሱም በሌላ መንገድ እነሱ ሊያወራቸው እንደሚፈልጉና እርቅ እንደሚፈልጉ ነገራት። በሀሳቡ የተስማማችው ማግራም እህቷ ጋር ቀናች። እዛ እንደደረሰችም እህቷን እንዲህ ስትል ትነግራት ጀመረ። ከትራንቬሽያን ግዛት ጋር ያለንን ችግር መፍታት የምንችልበትን መንገድ አውቄያለሁ። አንድም ነፍስ ሳይጠፋ የሁሉንም ችግር መፍታት እንችላለን ስትል ነገረቻት። እህቷን በሀሳቧ በስተመጨረሻም ተስማማች። ወዲያውም እንዲህ ስትል ማግራን አስጠነቀቀቻት። ይቅርታ የማይጠይቁን ከሆነ ግን ጦርነት እንጀምራለን። ይቅርታ እንዲጠይቁ የምትችይውን ነገር እንዳለ አድርጊ ስትል ነገረቻት። ማግራም ለንግስቷ ኬን እንዲህ ስትል ነገረቻት። የትራንቬሽያን ግዛት ሰዎች ላላደረጉት ነገር መቼም ይቅርታ ይጠይቃሉ ብዬ አላስብም። ባይሆን ሌላ መንገድ አስቢ ስትል ነገረቻት። ንግስቷ ኬንም በዚህ ሰዓት እንዲህ ስትል መለሰች። ሌላ መንገድ የለም። በዚህ መንገድ ይስማሙ እንደሆነ ንገሪያቸው፣ ካለበለዚያ ጦርነት ነው የሚጠብቃቸው ብለሽ አስጠንቅቀሽ ነይ ስትል ላከቻት። በሌላኛው በኩል የማግራ ልጅ ወደ ቶድ ወታደሩ ጋር ያቀናል። እዛ እንደደረሰ እባክህ አሰልጥነኝ ሲል ቶድን ይለማመደው ጀመረ። ወታደሩ ቶድን በዚህ ሰዓት እንዲህ ሲል ነገረው። እኔ መዋጋው ከጦረኛ ጋር ብቻ ነው፣ አንተን ለምን ብዬ ነው ማሰለጥንህ ሲለው ለኮፈን ይመልስለታል። ኮፈንም በዚህ ሰዓት ወታደሩ ቶድ ሳያስበው አንድ ጎራዴ አንስቶ አንገቱን ሊመታው ይሞክራል። በዚህ ሰዓትም ወታደሩ ቶድ መክቶት እንደምንም አንገቱ ላይ አንድ ጎራዴ ይዞ ሁለተኛ ብታስበው አንገትህን ነው የምቆርጥልህ ሲል ይነግረዋል። ወዲያውም ኮፈንም ባየተናነቀው ቶድን እንዲህ ሲል ነገረው። እኔ ሁሌም የምወዳቸውን ሰዎች ለመጠበቅ ሁሌም ደካማ ነኝ፣ በዚህ ሁሌም ነው ራሴን ስወቅስ የምኖረው ሲል ለቶድ ይነግረዋል። በዚህ አነጋገሩ ልቡ የተነካው ቶድን በስተመጨረሻ ሊያሰለጥነው ይስማማል። ጨካኙ የባባቦስ ወንድም ዶቦስም የጦር መሳሪያዎቹን እየተመለከተ ወታደሯ ሬንን እንዲህ ሲል ይነግራት ጀመረ። በስተመጨረሻም አሁን ጦርነት ላይ ልንገባ ነው። ስለቶቹ እንዳለ እኮ ደልድመዋል። አሁን ሁላችንም እንደ አዲስ መዘጋጀት አለብን። ጦሩ ሁሉ እንዲዘጋጅ ቶሎ እዘዢ ሲል ለወታደሯ ሬን ይነግራት ጀመረ። በንግግሩ የተደናገጠችው ወታደሯ ሬንም እንዲህ ስትል መለሰችለት። አሁን እኮ ጦርነቱ ቀርቶ ስምምነት ላይ ልንደርስ ነው። ጦርነት ምንም መፍትሄ አይሰጥም እያለ ኮሚቴው ሲስማማ ሰምቻለሁ ስትል ነገረችው። እሱም እንዲህ ሲል ወሬውን ቀጠለ። ጨካኟ ንግስቷ ኬን ያዘጋጀችው ወጥመድ ነው፣ እሷን ማመን የለብንም ሲል ለወታደሯ ሬን ነገራት። እሷም እንዲህ ስትል ነገረችው። አንተም ነገ ውሉን ለመስማማት መሄድህ እኮ አይቀርም ስትል ጠየቀችው። እሱም ነገ እኔ አልሄድም፣ በእኔ ቦታ አንቺ ነሽ የምትሄጂው ብሎ ለወታደሯ ሬንን ነገራት። በሌላ በኩል ሚስቱን ፍለጋ ሲጓዝ የነበረው ባባቦስ እና ቤተሰቦቹ በስተመጨረሻም ፔንሳ ግዛት ይደርሳሉ። እዛ እንደደረሱም ጀነራል ታማክቲጃን የተወሰኑ ወታደሮችን ጠይቆ መረጃ ይዞላቸው ይመጣል። እሱም እንዲህ ሲል ነገራቸው። እንግዲህ ማግራ ያለችው በጣም ጥብቅ ቦታ ነው፣ እሷ ያለችበት ቦታ በጣም ጥብቅ ነው ሲል ለባባቦስ ነገረው። በዚህ ሰዓትም ባባቦስ እኔ መግባት አለብኝ ብሎ ለጀነራል ታማክቲጃን ይነግረዋል። ታማክቲጃንም በዚህ ሰዓት እንዲህ ሲል አስጠነቀቀው። እባክህ እኔ በህይወት እንዳለው ለማንም እንዳትናገር፣ እንደምታውቀው ንግስቷ ኬን እኔ እንደሞትኩ ነው የምታውቀው። እኔ ሄጄ ጓደኞቼን አልሞትኩም ብዬ ሰብስቤያቸው ንግስቷ ኬን ላይ ጦርነት ማስነሳት ነው ሀሳቤ። ይህንን እስከማድረግ ድረስ እኔ በህይወት እንዳለው ማወቅ የለባትም ብሎ ለሁሉም ነገራቸው። በስተመጨረሻም ባባቦስ ይስማማል። ከዛም ፓሪስን እዚህ ጠብቂኝ በማለት ከሄነዋ ጋር ጋርዶቹን እንዳለ እየጨረሱ ወደ ቤተ መንግስቱ ይገባሉ። እዛ እንደገባ ማግራ እያለ ድምጹን ከፍ አድርጎ መጣራት ይጀምራል። የባሏን ጥሪ የሰማችው ማግራም እየሮጠች መታ እቅፍ ታደርገዋለች። መላ ቤተሰቡም ተሰብስቦ ናፍቆቱን ከተወጣ በኋላ ንጉስ አርለን ከች ይላል። እሱም ማግራ ሚስቴ የት ነሽ በማለት ባባቦስን ያናደው ጀመረ። ይህን ንግግሩን የሰማው ባባቦስም አፍህን ዝጋ ሲለው ወደ እሱ ሊመታው ይሮጣል። በዚህ ሰዓት ማግራ እንደምንም ታረጋጋውና ሁሉንም ነገር አስረዳሃለሁ ስትል ነገረችው። የእሱን ጩኸት የሰማችው ንግስቷ ኬን በአካባቢው ትመጣለች። ከዛም ሄኖዋን ይዛ እቅፍ አድርጋ ሰላም ካለቻት በኋላ መላ ቤተሰቡ እንዲረጋጋ ታደርጋለች። በስተመጨረሻም የቤተሰብ ራት መብላት አለብን በማለት ሁሉንም ወደ ራቱ ትጋብዛቸዋለች። መላ ቤተሰቡም ራት ሊበላ ይሰበሰባል። ሁሉም ቦታ ቦታቸውን ይዘው ራት እየተመገቡ ሳለም ንግስቷ ኬን እንዲህ እያለች ወሬዋን ጀመረች። እንግዲህ ባባቦስ ባሪያ ነው በማለት ለንጉስ አርለን ነገረችው። ይሄን የሷን ንግግር የሰማው ንጉስ አርለንም ባባቦስ ላይ መሳለቅ ይጀምራል። ወዲያውም እንዲህ ብላ እህቷ ማግራን ማናደድ ጀመረች። ከሁለቱ ባሎችሽ ጋር እንግዲህ ፈታ ብለሽ መኖር ትችያለሽ፣ ሁለቱም ባሎችሽ እዚህ ይገኛሉ በማለት የማግራን ንዴት ጨመረችው። ይህን ንግግሯን የሰማችው ፓሪስም ቆጣ ብላ እንዲህ ትላት ጀመረ። እኔ እስከማውቀው ድረስ ማግራ እድሜ ዘላለሟን የምትወደው ባባቦስን ነው። ከዚህ በኋላም ዘላለሟን የምትኖረው የምትወደው ባባቦስን ነው በማለት ሁሉንም ጸጥ አስባለቻቸው። ወዲያው ኬማክቲጃን ወደ ወታደሩ ቶድ ያቀናል። እዛ እንደደረሰም ቶድ ሰላም ነው ሲለው ለቶድ ሰላምታ ያቀርብለታል። ቶድም በዚህ ሰዓት ደንግጦ አልሞትክም እንዴ? ንግስቷ እኮ ራስህን እንዳጠፋክ ነው የነገረችን በማለት ይጠይቀዋል። በዚህ ሰዓትም ቴማክቲጃን እንዲህ ሲል ነገረው። እንግዲህ የእኛ ንግስት እኮ በጣም ውሸታም ናት፣ እኔም ሞተሃል ያለችው ይኸው በህይወት አለው ሲል ነገረው። በዚህም ቶድ በጣም ተደናገጠ። እራት እየተመገቡ ካሉ መሀልም ኬን እንዲህ ብላ ወሬዋን ጀመረች። እንግዲህ ማግራ ሄዳ ከትራቬንሽያን ግዛት ጋር የሰላም ውል ልትዋዋል ነው። በዚህ ሀሳብ ምን ትላለህ ባባቦስ ስትል ጠየቀችው። ባባቦስን በዚህ ሰዓት ትራቬንሽያን ግዛት እኮ በጣም መጥፎ ናቸው። እንዴት ብለው ነው ከእናንተ ጋር ስለ ሰላም ሊዋዋሉ ያሰቡት? እኔ እስከማውቀው ድረስ እነሱ ለማንም አንገታቸውን ደፍተው አያውቅም ሲል ነገራቸው። በዚህ ባህልም ማግራ እንደተስማሙና በነገው ዕለት እንደሚገናኙ ነገረችው። በዚህም በጣም የተደሰተው ባባቦስ አብሮት እንደሚሄድ ነገራት። በዚህም መሀልም ሄናዋ እንዲህ ብላ ጠየቀቻት። አብሬሽ መሄድ እችላለሁ ወይ ብላ ማግራን ጠየቀቻት። ማግራን በዚህ ሰዓት አንቺማ አትችይም፣ እዚህ ነው መጠበቅ ያለብሽ እኛም በማለት ነገረቻት። በስተመጨረሻ እራታቸውን ተጠናቀው ሁሉም ወደ የመኝታ መኝታ ቦታቸው ይሄዳሉ። አመሻሹ ላይም ባባቦስ ወደ ማግራ ጋር በመሄድ እንዲህ ብሎ ይጠይቃት ጀመረ። ለምን ብለሽ ነው ቆይ እዚህ ንጉስና ንግስቱ መሀል የምትጨናነቂው? እኔና አንቺ ፈታ ብለን እኮ ልጆቻችንን ይዘን ተራራ መሀል ድሮ እንደምንመኘው አይነት ህይወት መኖር እንችላለን። ነይ አሁን ቀጥ ብለን እንሂድ፣ ጊዜ ማጥፋት የለብንም ብሎ ጠየቃት። በዚህ መሀልም ማግራ እንዲህ ስትል መለሰችለት። እኔማ አሁን እንደዛ አይነት ኑሮ መኖር አልችልም። ከዚህ በፊት እንደምታስታውሰው አባቴ የኬንዟን ግዛት ሰዎች እንድጠብቅ አዞኝ ነበር። በአንድ ጊዜ በጣም አልተሳካልኝም ነበር። በአሁኑ ግን ንግስቷ ኬንን ጥያት ንግስት መሆን ነው የምፈልገው ስትል ነገረችው። በዚህ ሀሳቧ የተደናገጠው ባባቦስም ቆይ አንቺ ንግስት መሆን የምር ትፈልጊያለሽ እንዴ ሲል ጠየቃት። እሷም በዚህ ሰዓት ህዝቦቼን በሰላም ካኖርኩና ከወደዱኝ ለምን አልሆንም ስትል ጠየቀችው። በስተመጨረሻም እንዲህ ስትል ነገረችው። እኔ እናንተ ከዚህ ልጆቻችንን ይዘን ሄድን ማለት እኮ መቼም መቼም ኬን አትፋታንም፣ እንደ ድሮ ነው እያሳደደች ሰላም የምትነሳን ስትል ነገረችው። እዚህ እስካለው ድረስ እሷን እንደምንም ብዬ ከንግስና ጥዬ እኔ ንግስት ሆኜ በሰላም መኖር ነው ያለብን በማለት ባባቦስን ነገረችው። በስተመጨረሻም ባባቦስ አማራጭ ስለሌለው በሀሳቧ ይስማማል። ወዲያውም ባባቦስና ማግራት የማክቲጃንን ተደብቀው ውጪ ያገኙታል። እሱም እንዲህ ሲል ነገራቸው። የተወሰኑ ወታደሮችን ሰብስቤያለሁ፣ እነሱም ንግስቷ ላይ አመጽ ለማስነሳት በጣም ዝግጁ ናቸው ብሎ ለማግራ ነገራት። በዚህ መሀልም ማግራ እንዲህ ስትል ነገረችው። አንተ የምትችለውን ያህል ወታደር ሰብስብ፣ የንግስቷን ከስልጣን መውረድ ለኔ ተወው። አንተ የቻልከውን ወታደር ያህል ሰብስብ፣ እኔ ንግስቷን እንደምንም ከስልጣን አወርዳታለሁ ብላ ለቴማክቲጃን ነገረችው። በስተመጨረሻም ተስማምታ ከዛ ክፍል ወጣ። ወዲያውም ንጉስ አርለን መልእክት ይላክለታል። የተላከለትን መልእክት ከፍቶ ሲያየው ወንድሙ ተቆርጦ ጭንቅላቱ እዛ ውስጥ ተቀምጧል። በዚህም በጣም ተደናግቶ እየጮኸ ሳለ ማግራ መታ ታጽናናዋለች። ንጉስ አርለንም እያለቀሰ እንዲህ ብሎ ለማግራ ነገራት። ልጅሽን ሄናዋን ሊፈልግልሽ የሄደው ወንድሜ ኬሪገን ይኸው ተቆርጦ ጭንቅላቱ መጥቷል እያለ እንባ ተናንቆት በጣም ማልቀስ ጀመረ። ማግራም በጣም እያጽናናችው ነው። በጣም የሚያስፈራ ህልም አይታ ከእንቅልፏ ብንን ያለችው ፓሪስን በጣም መጮህ ጀመረች። በዚህ ጨዋታ በጣም የተደናገጠችው ሄናዋም ወደ እሷ መታ ምንድነው በማለት ጠየቀቻት። ፓሪስም በዚህ ሰዓት በጣም አስፈሪ ህልም አየው። ህልሙንም ያየሁት አባትሽና እናትሽ ሲገደሉ ነው። ለስምምነቱ መሄድ የለባቸውም ሂጂና መልሻቸው ብላ ለሄናዋ ነገረቻት። ሄናዋም ለዚህ እኮ በጣም ረፍዷል፣ እነሱ እኮ በጣም በጠዋት ነው የወጡ ስትል ነገረቻት። በዚህ ሰዓትም ፓሪስ እንዲህ ስትል ወሬዋን ቀጠለች። አሁን እየሮጥሽ በፈረስ ድረሽባቸው፣ ካለበለዚያ መጥፎ ነገር ነው የሚፈጠረው። በህልሜ ደም ነው ያየው ስትል ነገረቻት። ወታደሯ ሬንና የጨካኙ የባባቦስ ወንድም ዶቦስ የሆነውን በጠዋት እያወሩ ነው። እሱም እንዲህ ሲል ነገራት። አሁን ሄደሽ ስምምነቱን ተስማሙ። ከተስማማችሁ በጣም እሰየዋ ነው፣ ካልሆነ ደግሞ ጦርነት መሆኑ ነው። ስለዛ ለሁሉም ነገር መዘጋጀት አለብን እያለ ነገራት። በስተመጨረሻ ምግብ ጠቅልሎላት ቦርሳ ውስጥ ከተተላት። መልካም እድል ተመኝቶላትም ወታደሯ ሬን ጉዞዋን ጀመረች። በሌላ በኩል እነ ባባቦስም ጉዞ ላይ ናቸው። ባባቦስ፣ ንጉስ አርለንና ማግራ ጉዟቸውን እያቀኑ ነው። እነሱም ወደሚስማሙበት ቦታ ላይ ደርሰዋል። ስለ ቤተሰቦቿ መጥፎ ህልም ያየችው ፓሪስ የነገረቻት ሄኗን በጣም በፈረስ ግልቢያ ላይ ትገኛለች። እሷም በሚገርም ፍጥነት ፈረሷን እየነዳች እናትና አባቷ የደረሱበት ቦታ ደረሰች። ወዲያውም ፊልሙ ወደ ከፈን ይወስድናል። ከፈን ቶድን እባክህ አለማምደኝ ብሎ ስለለመነ ቶድ እያለማመደው ነው። በጣም የሚያምር አለማመድ እያለማመደው ሳለም ከፈን ምንም አልገባ ይላል። ቶድም በጣም ከፈንን እያጠቃ ይመጣል። በዚህም በጣም የተናደደው ቶድ እንዲህ ብሎ ለከፈን ነገረው። አሁን በዚህ ጨርቅ ዓይንህን ማሰር አለብህ። ዓይን ኖረህም አልኖረህም እኮ እዚህ ምድር ላይ ምንም ለውጥ የለውም ሲለው ነገረው። ከፈንም እሺ ብሎት ዓይኑን ያስርና ድብድብ ይጀምራሉ። ጭራሽ ብሎ ብሎ በዚህ ሰዓት ከፈን ምንም አልቻለበትም። ቶድ ራዲዮን ይጥልበታል። በዚህም በጣም የተናደደው ከፈን ሌላም ነገር እንዲያለማምደው ቶድን ይማጸነዋል። ቶድን በዚህ ሰዓት ለዛሬ ያለን ልምምድ ይሄው ነው በማለት ጥሎት ይሄዳል። በስተመጨረሻም ለመስማማት ጉዞ ላይ የነበሩት ቦታው ላይ ይደርሳሉ። እዛ እንደደረሱም የሁለቱም ኮማንደር ወታደሮች ቆመው መነጋገር ይጀምራሉ። እነሱም በስተመጨረሻ ስምምነት ላይ ይደርሳሉ። ወዲያውም ሁሉም ወታደሮች ጦራቸውን ፈተው እንዲገቡ ተፈቀደላቸው። ሁሉም እየተፈታተሹ እርስ በእርስ ጦር መሳሪያቸውን እዛው አውልቀው መግባት ጀመሩ። ሁሉም ወታደሮች ምግባቸውም ያላቸው እቃም እየተፈተሸ ይገባሉ። ወታደሯ ሬንና አባሎቿም እቃቸው ተፈትሸው ወደ ውስጥ ይገባሉ። ሄንዋን በዛ አካባቢ ላይ ቶሎ ትደርሳለች። ወዲያም አባቷን ባባቦስና እናቷ ማግራ ጋር በመሄድ እንዲህ ብላ ነገረቻቸው። ፓሪስ በጣም የሚያስፈራ ህልም ነው ያየችው፣ ላስጠነቅቃችሁ ነው እዚህ ድረስ የመጣሁት በማለት ነገረቻቸው። ይሄን ንግግሯን የሰማችው ማግራም እንዲህ ስትል ወሬዋን ቀጠለች። አሁን ንግግሩን ጥለን ከሄድን በጣም ትልቅ ጦርነት ነው የሚነሳው። አሁን ለሁሉም ነገር ረፍዷል በማለት ነገረቻት። ባባቦስም ችግር የለውም ፓሪስ እኮ ዝም ብላ ነው የምትጨናነቀው ብሎ ለሄናዋ ነገራት። ከሰዓታት በኋላም የሁለቱም ቡድን ቁጭ ብሎ ንግግራቸውን ይጀምራል። ወዲያው ፊልም ወደ ከፈን ይወስደናል። ከፈንም ፈረሱን እያዘጋጀ ይገኛል። በዚህን ሰዓትም አክስቱ ንግስት ኬን ወደሱ ትመጣና አንድ ላይ እንጓዝ ስትል ጠየቀችው። ከፈንም ለሽርሽር እንደሚሄድና እንደሚመለስ ሲነግራት እሷም ደስ አላት። እነሱም በፈረስ ቀኑን እየጋለቡ አንድ ላይ ያሳልፉታል። በሌላ በኩል ባባቦስ ሄናዋን ጠርቶ እንዲህ ብሎ ይጠይቃት ጀመረ። ቅድም የሆነች ሴት ድምጿን ሰምቻለሁ። የዚችን ሴት ድምጽ የትራቬሽያን ግዛቱ ስታስመልጠኝ ነው የሰማሁት። ማነች ንገሪኝ በማለት ሄናዋን ጠይቃት። ሄናዋን በዚህ ሰዓት የዛን ያስመለጠችን ሴት ናት በማለት ነገረችው። እሱም እሷን እንዳልጠበቃትና ወንድሙን ኤዶቦስን እንደጠበቀ ለሄናዋ ነገራት። በስተመጨረሻም ተሰብስበው የነበሩ ሰዎች ንግግራቸውን ጀመሩ። ማግራም እንዲህ ስትል ወሬዋን ቀጠለች። አሁን እናንተ በቀላሉ ይቅርታ ጠይቁ፣ ይቅርታ ከጠየቃችሁ ንግግር ሁሉ ይፈታል ስትል ጠየቀችው። የዛኛውን ኮማንደር የሆነውም እንዲህ ሲል መዛት ጀመረ። እኛ ላላደረግነው ነገር በታምር ይቅርታ አንጠይቅም። ይቅርታ መጠየቅ ቢኖርብን ኖሮ እኮ የማንንም ጭንቅላት ቆርጠን አንልክላችሁም ብሎ መናገር ይጀምራሉ። በዚህ ንግግራቸው የተናደደው ንጉስ አለንም ተነስቶ አንደኛውን በቦክስ ይለዋል። ወዲያውም ስብሰባ ይቆማል። ለነገ እንደተላለፈና ሁሉም ወደ የካምፓቸው እንዲገቡ ትዕዛዝ ተሰጠ። በንጉስ አርለን ንግግርና ቀን ባደረገው ነገር በጣም የተበሳጨችው ማግራም እንዲህ ስትል ተወቅሰው ጀመረ። ቆይ ለምን ብለህ ነው ወታደሩን በቦክስ የመታኸው? ለምን ብለህ ነው ቆይ ንግግራችንን እንደዚህ ያበላሸው ስትል ጠየቀችው። እሱም ዛሬ ማታ በቦክስ ከመታሁት ሰው ጋር ስብሰባ አለን፣ ንግግራችንን ዛሬ ማታ እንፈታዋለን፣ አይዞሽ አታስቢ ሲል ለማግራ ይነግራታል። ማግራም በዚህ ሰዓት እሺ ከሆነ ጥሩ እተማመንብሃለሁ በማለት ትነግረዋለች። ባባቦስ ግን ምንም ስላልጣመው እንዲህ ሲል ጠየቀው። ቆይ ለምን ብለህ ነው ደግሞ በዚህ በሌሊት የምትሰበሰበው? ቀን ያደረከው ነገር አልበቃ ብሎ ነው እንዴ አሁን ጭራሽ ሄደህ ሌላ ችግር ልትፈጥርብን ነው እንዴ ብሎ ንጉስ አርለንን ይወቅሰዋል። በዚህ ሰዓትም ማግራ እንደምንም ሁለቱንም ወሬያቸውን ታስቋማቸዋለች። እነሱም በጣም መጨቃጨቅ ጀመሩ። ንጉሱ ሀርለንም ባባቦስም ምንም አልሰማ ይለዋል። በስተመጨረሻም አሁን ሄዶን መሰብሰብ እንዳለበትና የቀረውን ነገ ጠዋት እንደሚጨርሱ ነገራቸው። ማግራም እንዲህ ስትል ንጉስ አርለንን ነገረችው። ነገ ጠዋት ግን ምንም ነገር አታወራም፣ አንተ ዝም ብለህ ነው የምትቀመጠው፣ እኔና ባባቦስ ብቻ ነን ነገ ጠዋት ማውራት የምንችለው ብላ ለንጉስ አርለን ነገረችው። ንጉስ አርለንም በሀሳቧ ተስማማ። አመሻሹ ላይም ወታደሩ አሬንና ሀነዋ ይገናኛሉ። እነሱም የሆነ ፎቅ አናቱ ላይ ከወጡ በኋላ ማውራት ጀመሩ። ሀነዋም እንዲህ ስትል ለወታደሩ አሬን ነገረቻት። ያኔ ስላስመለጥሽን በጣም አመሰግናለሁ፣ ያንቺ ውለታ ሁሌም ነው ያለብን በማለት ነገረቻት። ወታደሩ አሬንም በዚህ ሰዓት እንዲህ አለቻት፣ እኔና አንቺ ማለት ቤተሰቦች ነን። የኛ ጎሳ ቢደባደብ እንኳን እኔና አንቺ እርስ በርስ መጎዳዳት የለብንም በማለት ቃል ተግባቡ። እዛውም ቃል ተግባብተው መተቃቀፍ ጀመሩ። ለስብሰባ ሄዳለሁ ብሎ ሲዝት የነበረው ንጉሱ አርለንም ማግራ ተከትላው ትሄዳለች። አንድ ላይ እዛ ከደረሱ በኋላም ሲጠብቁት የነበረው ኮማንደር ይደርሳል። እዛ እንደመጣም ነገ ጠዋት እንደሚነጋገሩና ለዛሬው ይቅርታ ተጠያይቀው መለያየት ጀመሩ። በነጋታውም ወታደሩ ቶድ ፓሪስ ጠርታው ይሄዳል። እዛ እንደደረሰም አቤት ሲል ይጠይቃታል። እሷም አደራ ከፈንን ጠብቀው፣ እተማመንብሃለሁ፣ ከፈንን ቀጥ አድርገህ ጠብቀው ስትል ነገረችው። ወታደሩ ቶድን በዚህ ሰዓት ቆይ ለምንድን ነው እንደዚህ የምታምኚኝ ሲል ጠየቃት። እሷም እንዲህ ስትል ነገረችው። ስትታይ በጣም ልበ ሩህሩህ ሰው ትመስላለህ፣ እተማመንብሃለሁና ከፈንን አደራ ብላ አስጠነቀቀችው። በነጋታውም ንግስቷ ኬን ወደ ከፈን ጋር በመሄድ እንዲህ ብላ ጠየቀችው። እኔ ያንተ አክስት ነኝ፣ በዛ ላይ በጣም ለእህት አንድ ብቸኛ እህት ነኝ። ከኔ ምንም ነገር መደበቅ የለብህም። በዛ ላይ አንተ ምንም አይነት ጉዳት እንዲደርስብህ አልፈልግም። ባልቻልኩት አቅም ሁሉ አንተን ጠብቃለሁ ስትል ነገረችው። ከፈንም በዚህ ሰዓት በሀሳቧ እየተደሰተ ምንም ነገር እንደማይደብቃት ቃል ገባላት። ለስምምነት በነጋታው እንገናኛለን ተባብሎ የነበሩት ሁለቱም ጎሳዎችን በነጋታው ይገናኛሉ። የጎሳው ኮማንደርም እንዲህ ሲል ይነግራቸው ጀመረ። እኛ እንግዲህ ይቅርታ ልንጠይቃችሁ ተስማምተናል። በካርታው ላይ ግን የተወሰነ መሬት እንድትሰጡን እንፈልጋለን በማለት ነገሯቸው። በዚህ ሀሳባቸው በጣም የተደሰተችው ማግራም በካርታው ላይ የሚፈልጉትን መሬት ሰጠቻቸው። የትራይቬንሺያን ጎሳ ወታደርም በስተመጨረሻ እንዲህ ብሎ አስጠነቀቃቸው። ከአሁን በኋላ ግን እኛ ያላደረግነውን ነገር እኛ ላይ ብታላክኩ እኔን አያርገኝ የእኛ ጎሳ ይወራችኋል፣ እናንተን ከዚህ ምድር ነው የሚያጠፋችሁ በማለት አስጠነቀቃቸው። በስተመጨረሻም ሁሉም ተስማሙ። አመሻሹ ላይም ሁሉም ተኝቶ ሳለ ባባቦስ ከአቅራቢያው ድምጽ ይሰማል። እሱም ጊዜ ሳያጠፋ ብድግ ብሎ አካባቢውን መቃኘት ይጀምራል። ጭንብል የለበሱ ሶስት ሰዎች መጥተው የትራይቬንሺያን ጎሳ ሰዎችን አንድ በአንድ መግደል ጀምረዋል። ባባቦስም ይህን ስለተመለከተ አንደኛውን ዘሎ ይዞት አንገቱን ይቆርጠዋል። በዚህን ሰዓትም ድምጽ የሰሙት ሄኖዋና ወታደሯ ሬን ጊዜ ሳያጠፉ አካባቢው ላይ ይደርሳሉ። እዛ እንደደረሱም በሚያሳዝን ሁኔታ ባባቦስ ቢላ ይዞ ያዩታል። ይህን የተመለከተችው ወታደሯ ሬንም ባባቦስ ነው በቃ የኛን አምባሳደሮች የገደለው በማለት ትደመድማለች። ወዲያም ሄኖዋን ከመሬት አጋጭታ ቢላ አንገቷ ላይ ይዛ አባትሽ ነው የኛን ጎሳ የገደለው በማለት ነገረቻት። ሄኖዋን በዚህ ሰዓት እባክሽ አባቴ አልገደላቸውም፣ ለምን ብለው ነው በመጨረሻ የተስማማው የሚገለው ስትል ነገረቻት። በዚህን ሰዓትም በጣም ተናዳ ወታደሯ ሬን አካባቢውን ትታው ተሰወረች። ወዲያውም ማግራ የሞቱትን አምባሳደሮች መታ ማየት ጀመረች። እንዳየቻቸውም የሞቱበትን ስለት ስትመለከተው ከሷ ጎሳ ስለቶች ጋር አንድ ነው። ይህን የተመለከተችው ማግራም ቀጥታ እህቴ ናት ይህን ያደረገችው በማለት ደመደመች። ወዲያውም በነገሩ ተናዳ ንጉሱ ሀርለንና ባባቦስ ጋር ሄዳ ሁሉንም ነገር ነገረቻቸው። እነሱም ምንም ማድረግ ስላልቻሉ በነጋታው ተነስተው ጉዟቸውን ጀመሩ። ሄንሳ ግዛት እንደደረሱ ማግራ ቀጥ ብላ እህቷ ኬን ጋር መሄድ ጀመረች። እህቷ ኬንም ቁጭ ብላ ቁርስ እየበላች ነበረ። ጨካኟ ንግስቷ ኬንጋም ከደረሰች በኋላ ስትበላ የነበረው ምግብ ሳህኑን ወደዛ ገለበጠችባት። ከዛ ምንም ሳትናገራት ክፍሉን ለቃ ወጣች። የኮማንደሯ መገደል በጣም ያናደዳት ወታደሯ ሬንም ወደ ትራንቬንሽያን ግዛት ትደርሳለች። እዛ እንደደረሰችም ኤዶቦስ ጋር በመሄድ እንዲህ ብላ ነገረችው። ኮማንደሩ የገደላቸውን አይቻለሁ፣ ባባቦስ ወንድም ነው ኮማንደሮቹን አንድ ባንድ የጨረሰው ስትል ነገረችው። በዚህ ንግግሯ በጣም የተገረመው ኤዶቦስም እንዲህ ይላት ጀመረ። ወንድሜ እንግዲህ ለንግስቷ ኬን ሲፋለም ማየት በጣም ይገርማል። እንደዚህ አልጠበቅኩትም ነበረ። ግን እኔ በጣም የገረመኝ እንዴት እሱ መሆኑን አየሽ ሲል ወታደሯ ሬንን ጠየቃት። በዚህ ጥያቄው በጣም የተደናገጠችው ወታደሯ ሬንም ወደሱ ጠጋ ብላ ለአመታት ያልተገጠሙትን game ትገጥመዋለች። ያንን ለአመታት ማንም ያልገጠመውን game እሷ መግጠሙን በእጆቹ የተመለከተው ጨካኙ ኤዶቦስም አይኗ እንደሚያይ አወቀ። ይሄን ያህል ጊዜ አይኗ እንደሚያይ አለማወቁ በጣም እየጸጸተው ቀና ብሎ ሲመለከታት ክፍል 6 ይጠናቀቃል። ተመልካቾቻችን ክፍል 6 ያያችሁትን ይመስል ነበር። ቪዲዮን like፣ ቻናሉን subscribe እያደረጉ የደወል ምልክቷን በመጫን ያበረታቱን። ያለዎትን ሀሳብ አስተያየት በ comment ስፍራ ላይ ያስቀምጡልን። እዚህ ድረስ ስለተመለከታችሁን በጣም እናመሰግናለን። በቀጣይ ክፍል እስከምንገናኝ ድረስ ቸር ሰንብቱልን።